የሚቅሙና የሚያጨሱ ሰዎች አንድ ቀን ይድኑ ይሆናል። የሚተቹ ሰዎች ግን ወደ እግዚአብሔር መንግስት አይገቡም። የሚያመነዝሩ ሰዎች፣ የሚዋሹ ሰዎች፣ የሚያጨበረብሩ ሰዎች ምናልባት አንድ ቀን ይድኑ ይሆናል። የሚተቹ ሰዎች ግን ለዘላለም አይድኑ።
ነቢይ ሄኖክ ግርማ እነሆ ያልተጠበቀ ነገር ፈጸመ። እረ ምን ጉድ ነው እየተደረገ ያለው? ነቢይ ሄኖክ ግርማ ራሱን አስመለከም። ለነቢይ ሄኖክ ግርማም ተዘመረለት።
መስተናል በአመቱ ይፍጠን መሰረቱ፣
መስተናል በአመቱ ይፍጠን መሰረቱ።
መሬት ጠብ አይልም የሄኒ ትንቢቱ፣
መሬት ጠብ አይልም የሄኒ ትንቢቱ፣
መሬት ጠብ አይልም የሄኖክ ትንቢቱ፣
መሬት ጠብ አይልም የሄኖክ ትንቢቱ።
ወዬ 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 ግንቦት ለግንባታ ግንቦት ለግንባታ ትንቢቱን በተግባር
አለው ሄኒዬ፣ አለው ሄኒዬ፣ አለው ሄኒዬ። ብሎ እንዳለው፣ ብሎ እንዳለው፣ ያዋየነው።
ደግሞ ጌታ የተናቀው በጴንጤዎች መንደር ነው። እንደ ጴንጤ እግዚአብሔርን የናቀ፣ እንደ ጴንጤ እግዚአብሔርን የደፈረ በምድር ላይ አልተፈጠረ። ኢትዮጵያ ውስጥ ያሉት እንደ ዘመኑ ጴንጤዎች እግዚአብሔርን የደፈረ፣ እግዚአብሔርን የናቀ፣ እግዚአብሔር እኩያቸው የመሰላቸው የሚመስላቸው የዘመኑ ጴንጤዎች ናቸው።
አንዳንድ ጴንጤ ሲዘመር አምልኮ ላይ የሚቀመጠው አቀማመጥ ራሱ የኢየሱስ ባለውለታ እንጂ እግዚአብሔር ምስክር this not maturity፣ maturity እንዳይመስል ከመንፈስ ዓለም ጸጋ ጎለህ ነው የሚከምር የመንፈስ አሰራር አለ።
ነቢይ እዩ ጩፋ እንዲህ ሲል ተናገረ። የሚተቹ ሰዎች ወደ እግዚአብሔር መንግስት አይገቡም። የሚቅሙ፣ የሚያመነዝሩ፣ የሚያጨሱ፣ የሚያጭበረብሩ፣ የሚዋሹ ሰዎች ምናልባት አንድ ቀን ይድኑ ይሆናል። ነገር ግን የሚተቹ ሰዎች ለዘላለም አይድኑም። ዛሬ ክለብ ውስጥ በሚጨፍሩ ሰዎች ተስፋ አለኝ። በቃሚዎች በአጫሾች ላይ ተስፋ አለኝ። አንድ ቀን ወደ ጌታ ይመጡ ይሆናል። የሚተቹ ሰዎች፣ በትችት የተሰማሩ ሰዎች ግን አይድኑም፣ ወደ እግዚአብሔር መንግስትም አይገቡም ሲል ነው ነቢይ እዩ ጩፋ ይህንን አስደንጋጭ የሆነውን መልእክት ያስተላለፈው። ታዲያ ከሰሞኑ ነቢይ ሄኖክ ግርማ እያደረገ ያለው ጉዳይ በርካቶችን ያስቆጣና እያሳዘነ ይገኛል። ነቢይ ሄኖክ ግርማ ወደ ሚዲያ ከመጣ ወዲህ ብዙ ትችቶችን እያስተናገደ ይገኛል። ራሱ በከፈተው church ውስጥ እያደረገ ያሉ ትዕይንቶችም በርካቶችን ግራ እያጋቡ ይገኛሉ። ነገር ግን ይህም ሆኖ በርካታ አማኞች ወደ ነቢይ ሄኖክ church እየጎረፉም ይገኛሉ። ነቢይ ሄኖክ ግርማ በስብከቶቹ መሃል የሚወረውራቸው አንዳንድ ቃላቶችም በርካቶችን የሚያስቆጡ ሆነው ተገኝተዋል። እኔ እንደዚህ ውድ ልብስ የለበስኩት፣ ይህንን መብራት ያስገጠምኩት፣ ስምንት ካሜራ አምጥቼ እየተቀረጽኩ ያለሁት ራሴን ለማሳየት እንጂ ኢየሱስን ለማሳየት አይደለም ሲል የተናገረው ደግሞ ከሰሞኑ በርካቶችን እያነጋገረ ያለ ጉዳይ ሆኗል። በአንድ ወቅት ደግሞ ስለ መጽሐፍ ቅዱስ ያወራው ጉዳይ ደግሞ በርካቶችን ሲያነጋግርም የቆየ ጉዳይ ነበረ። መጽሐፍ ቅዱስን አታመልኩ፣ መጽሐፍ ቅዱስ መመለክ የለበትም፣ መመለክ ያለበት በመጽሐፍ ቅዱስ ውስጥ ያለው ጌታችን ኢየሱስ ክርስቶስ ነው፣ እግዚአብሔር አምላክ ነው መመለክ ያለበት ሲል የተናገረው ጉዳይ በአንድ ሰሞን ብዙዎችን አስቆጥቶ ነበረ። ነቢይ ሄኖክ ግርማ ይህን ተከትሎም እኔ መጽሐፍ ቅዱስ አያስፈልግም አላልኩም፣ ነገር ግን መጽሐፍ ቅዱስ መመለክ የለበትም ሲል ምላሽ የሰጠ ቢሆንም ነገር ግን የነቢዩ አካሄድ አሁንም በርካቶችን ግራ እያጋባ ይገኛል። አንዳንዶች እንደውም ይህ ነቢይ ሄኖክ ግርማ የተባለው ግለሰብ ሐሰተኛ ነቢይ ነው ሲሉ ደምድመውታል። ሌሎች ደግሞ እጅግ የምንወደውና የምናከብረው የእግዚአብሔር ነቢይ ነው ሲሉ ለነቢዩ ሲሟገቱለትም ይደመጣሉ። ያም ሆነ ይህ ግን ነቢይ ሄኖክ ግርማ church ውስጥ እየተደረጉ ያሉ ድርጊቶች በርካቶችን ግራ እያጋቡ ይገኛሉ። በ church ውስጥ የሚደረጉ ከአምልኮ ስነ ስርዓት ውጭ የሆኑ የአምልኮ ስርዓቶች፣ በተለያዩ በሚያብለጨልጩ መብራቶች የተደገፉ የአምልኮ ስርዓቶችና እንዲሁም የእግዚአብሔር ቃል በሚሰበክበት መድረክ ላይ የሚደነሱ ዓለማዊ ዳንስ የሚመስሉ ጭፈራዎችና ዳንሶች እንዲሁም የተለያዩ ድርጊቶች በርካታ አማኙን ማህበረሰብ እያስቆጣ ያለ ጉዳይ ሆኗል። ቢሆንም ግን ነቢይ ሄኖክ ግርማ ይህንን አስመልክቶ ምንም ምላሽ አለመስጠቱ ደግሞ ሌላው እጅግ አነጋጋሪ ጉዳይ ሆኗል።
ደግሞ ጌታ የተናቀው በጴንጤዎች መንደር ነው። እንደ ጴንጤ እግዚአብሔርን የናቀ፣ እንደ ጴንጤ እግዚአብሔርን የደፈረ በምድር ላይ አልተፈጠረ። ኢትዮጵያ ውስጥ ያሉት እንደ ዘመኑ ጴንጤዎች እግዚአብሔርን የደፈረ፣ እግዚአብሔርን የናቀ፣ እግዚአብሔር እኩያቸው የመሰላቸው፣ እግዚአብሔር የነሱ የበቀል ማወራረጃ ሶፋ ላይ የሚቀመጥ teddy bear የሚመስላቸው የዘመኑ ጴንጤዎች ናቸው። በቃ ይሄ ቅዱስ የሆነው፣ ጻድቅ የሆነው፣ ከአመፅ ጋር የማይተባበረው፣ መላእክት በፊቱ የሚፈሩት የሚንቀጠቀጡለት፣ ሰማያት የሚያፍሩት አይደለም ለነሱ። ለነሱ እግዚአብሔር የነሱ እኩያ የነሱን ጉዳይ የሚያስፈጽም፣ በቃ እነሱ ሲቆጡ አብሮ የሚቆጣ፣ እነሱ የጠሉትን የሚጠላ፣ እነሱ የረገሙትን የሚረግም፣ እነሱ ያሳደዱትን የሚያሳድድ፣ በቃ የነሱ personal ጉዳይ አስፈጻሚ ነው እግዚአብሔር የሚመስላቸውና በጣም ያስቀኛል። አልሰማችኋትም? አንዷ በቅርቡ ምርቃቴ እንደሚደርስ ሁሉ እርግማኔም ይደርሳል የምትል ተራጋሚ መንፈስ ያለባት እግዚአብሔር ለእሷ ለብቻዋ exceptional የሆነ እንደፈለገች ልትደረግበት እንደፈለገች
ምናልባት ለምትሳደቡ ሰዎች የእርግማን ቃል ያወጣባቸዋል። እግዚአብሔር አምላክ በቤታችሁ በሽታ ነው የሚልክብህ። አንዳንድ ጊዜ ቃል አወጣለሁ ደግሞ እንደዚህ አይነት እንደዚህ ሆናለሁ ብያለሁ።
I think እንትን መሰለኝ
እኔ በጣም እርግም ከሚባሉት አገልጋዮች
Bruce Almighty የሚለውን ወደ ነጥብ ይመለሳለሁ። Bruce Almighty የሚለውን ፊልም አይታችሁታል? Oh my gosh, who was the actress? I forgot the name. እንዳልኳችሁ ስም ይጠፋብኛል እዚህ ላይ ስመጣ። I forgot his name. Bruce Almighty ላይ የሚሰራው Bruce Almighty እግዚአብሔር የሆነ ስልጣን ሰጠው እና በቃ አምላክ ሁኜ ማየት ፈልጋለሁ ምናምን ስላለ በቃ እግዚአብሔር ተገለጠና ስልጣን ሰጠው። Jim Carrey Bruce Almighty ያያችሁት ከሆነ እግዚአብሔር power ሰጠው እና መጀመሪያ ያደረገው በቀል ነው ያወራረደው። የሚሰራበት የነበረው የ TV station ሄዶ ከዛ የሆነ ነገር ብሎ ያባረሩት ቆይቷል ካየሁት። I think it's been 20 years, right? ይሄ movie ከወጣ I think it's been 20 years እንደወጣ ነው ያየሁት። ግን እዛ ሄደው ሰውየው በተተተተ እያለ እንዲያነብ ውሻዋ ታስቸግረው ነበረ ሽንት ቤት በእንደ ሰው ቁማ ነው ለራሱ የራሱን business take care ማድረግ ጀመረ። እግዚአብሔር የሰጠውን ስልጣን አምላክ ሆኖ እንዲያይ የተሰጠው ስልጣን፣ የእግዚአብሔርን ቦታ እንዲረዳ የተሰጠው ስልጣን እሱ ምን ማድረግ ጀመረ? የራሱን ቢዝነስ ማወራረጃ። እና በዚህ ዘመን ያሉት እነዚህ ፕሮቴስታንቶች እንደ Bruce Almighty የሆኑ ነው የሚመስላቸው። እሱስ እንደውም ስልጣን ተሰጥቶት take care of ተብሎ ተሰጥቶት የአምላክን እንትን እንዲረዳ ልክ የ Bruce Almighty መንፈስ ነው በእነሱ ውስጥ ያለና።
ኢየሱስ አንዱ ያለው ከኔ ተማሩ ነው። ከእሱ ተማሩ ጸሎትን፣ ከእርሱ እንማር ጸሎትን። ጸሎት ራስን ለእግዚአብሔር ፈቃድ ማስገዣ ነው እንጂ የፈለግነውን መጠምዘዣ አይደለም። ያስተማረውን ነው የኖረው ኢየሱስ። ለሁላችን ያስተማረውን ኖረው። ፈቃድህ ትሁን ብላችሁ ጸልዩ አለ። This is it። የምፈልገው ይሄ አይደለም፣ ግን ፈቃድህ ትሁን። ጸለየው ጸለየው። ፈቃድህ ትሁን፣ surrender፣ ሙሉ ለሙሉ መሰጠት፣ ለእግዚአብሔር ፈቃድ የተሰጠ ህይወት። የምንማረው የእግዚአብሔርን ተልእኮ ማስፈጸም ለእግዚአብሔር ፈቃድ መገዛትን ይጠይቃል ነው። ኢየሱስ ተልእኮ መጣ። የመጣበትን ተልእኮ ደስ ባያሰኘውም እንኳን ለመፈጸም ለእግዚአብሔር ፈቃድ የተለየ ህይወት፣ የተሰጠ ህይወት ነበረው። በእግዚአብሔር ፈቃድ፣ ለእግዚአብሔር ፈቃድ የተሰጠ ህይወት ነው የሚሻላችሁ። ፈቃድህ ትሁን ያስተማራትም የኖራትም ጸሎት ናት። አይ ይሄ አይሆንም የሚል ጸሎት አይነት አይ አንዳንድ ጊዜ የምትፈልጉትን ሰጥቷችሁ እንዳይጸጥታችሁ። የሚፈልጉትን ሰጣቸው፣ ለነፍሳቸው ክሳት ሆነ ይላል ቅዱስ መጽሐፍ። የምንፈልገው ካልሆነ ብለው የሚበሳጩ ልጆች አሉ። በነገራችን ላይ የምፈልገው ካልሆነ የልጅነት ጸሎት ነው። This is the prayer of the immature. And ሰው immature ከሆነ tolerate ታደርገዋለህ። አሁን ልጆች ይህንንም አምጣ፣ ይህንንም አምጣ፣ ይህንን ካልሰጠኝ አባቴ አይደለም፣ ይህንንም አምጣ፣ ልጅ ነው እያልክ ነው የምታልፈው። ሰው ሲበስል ጸሎቱ ይሄ ነው። ሰው ሲበስል ጸሎቱ ይሄ ነው። Whatever የፈቀድከው በህይወቴ ይሁን ነው።
እኔ አንድ ጊዜ አዲስ አበባ ስንኖር አንዲት ኮንዶሚኒየም ቤት ውስጥ ነበር የምንኖረው እና እንግዲህ እኔ እግዚአብሔር መንፈስ ይመራኛል ብዬ ከማስብባቸው ቀኖች አንዱ እሱ ነው። ስቀልድ ነው። ባለ አንድ መኝታ ኮንዶሚኒየም ውስጥ ነው ያለነው እና ከሚስቴ ጋር የዛን ቀን እንግዲህ መንፈስ መርቶ ነው እርግጠኛ ባልሆንም ዛሬ ለምንድን ነው ሳሎን ፍራሽ አንጥፈን ማንተኛው ተባባለ። ብዙ ልምድ የለንም እንደዛ። እሺ ያልን ከዛ ሳሎን ፍራሽ አውጥተን ፍራሽ ላይ ከዛ ደግሞ ምን ቢሆን ጥሩ ነው? እኔ እንቅልፌ ከየት ይምጣ? እኔ የእንቅልፍ እጦት ችግር የለብኝም። ጌታ ይባረክ። በሰላም እተኛለሁ አንቀላፋለሁ የሚለው መዝሙር ለኔ ነው የተዘመረው። ምንም ነው የማይረብሽ፣ ምንም በሰላም ነው የምተኛው፣ በሰላም ነው በሰዓት የምነቃው። የዛን ቀን 9 ሰዓት ድረስ ወንጌላዊ ልተኛ መሰለኝ። ደግሞ እንደሌላ ጊዜ ወይ አልጽፍ ወይ ስራ አልሰራ እኮ ፍራሼ ላይ አንዴ ወደዛ አንዴ ወደዚህ ሲል ሰዓት ላይ ክክኩ ሲል ሰማሁት። 9 ሰዓት ላይ kitchen ውስጥ የሆነ እንትን ቀኔማ አይጥ ገብቶ ነው። ከቀስ ብዬ በሯ ትንሽ ገርበብ ብላለች እና ከፈት ሳረግ የሆነ እጅ ነገር አየ። ጠቆር መብራት ጠፍቷል። ጠቆር ያለ እጅ ነው ምናምን። እንዴ ምንድነው? የ kitchen ኑ የኮንዶሚኒየሞቹ kitchen መስኮቱ በበረንዳው በኩል ነው ማለት በሰው መተላለፊያ ያለ አይደል የኮንዶሚኒየም። ስለዚህ የ kitchen ኑ መስኮት በዛ በኩል ነው። የመስኮቱን እንትን ከፍተነዋል፣ ይሄ መስታወቱን ማለት ነው፣ grill ስላለው እሱ grill ኡን ፈልቅቆ ምናምን ነው ለካስ የገባው የሆነ ቀጭን። ከፈት ሳረገው እኔ አይጥ ራሱ በዛ ፍጥነት በዛ grill ውስጥ ይወጣል ብዬ አላስብም ብሎ ወጣ። ተከትዬ በሬን ከፍቼ ወጣው። አየሁት፣ ግን እንዴት ልለየው? ለምን ጨለማ ነው እንጂ ሲሄድ ሲሮጥ የግቢውን አጥር ዘሎ አይቼዋለሁ አይቼዋለሁ። ግን ነገ ፖሊስ ራሱ ይዞ መጥቶ ይሄ ነው ወይ ቢለኝ ሰውየውን አላውቀውም። ለምን? ጨለማ ነው። የኛ ህይወት እንዲህ በጨለማ እንዲኖር የተጠራ አይደለም።
የለበስኩት ቀሚስ ጥያቄ ይሆንባቸዋል። አንዳንድ ጊዜ ግራ ይገባኛል። የቀሚሱ ርዝመት እጅ አለው አንገት አለው። አንዳንዴ ርዝመቱና ምን የትኛው side ነው ጥያቄ ይሆንባቸዋል። ጸጉሬ ተሰብስቧል፣ ገባ አባባሌ ታስሯል እና ምን ነበር ልዩነት አልኩ። ይሄ ሰውዬ ለምን እንዲህ አለኝ ብዬ አልኩ። ከዛ እሱ እንደውም comment ኦቹንም እሱ እንትን ማድረግ ጀመረ። እኔ ማየት ብዙ የሚሰድቡኝ ሰዎች ኖረው አይደለም፣ በጣም ይባርኩኝ ይበዛሉ። እግዚአብሔር ይባርካቸው። ግን ሰማው ትንሽም ቢሆን ጥያቄ ማለት anything ማየት ጀምረዋል። Anything ስለ እንዴት ነው አልገባኝም። እና ደግሞ እስቲ ቆይ ከሰው ተለይቻለሁ እንዴ ብዬ ደግሞ አንዳንዴ ወደ ጎን መዞርክ አይቀርም ለራስን በዚህ ዓለም ላይ ስለሆነ የምትኖረው። እኔ የእግዚአብሔር ሀሳብ መጥቶ ወደ ልቤ ነው ወደ ጎን አይቼ ብዙ እንትን ማልለው እንጂ አሁን እንዲህ ባሉት ነገር ሴቶቹ እንዴት ነበር የሚሆኑት ብዬ ሰው ሁሉም እንደኔ ነው ያደረጉት።
የተለየ ነው።
ምን አስደንግጣቸው ነው ብዬ ጠይቄ አውቃለሁ። እና misunderstand በተለይ ባሉኝ ነገሮች የ color ምርጫ ይሁን ምን ይሁን አልገባኝም። የሚረብሻቸውን ልብስ ስላለመለበስ የእግዚአብሔርን ቃል ለመከተል ደግሞ ተጋለው።
ስጠጣ ጩቤ አንድ ጩቤ ካልሲ ላይ ይዛለው፣ አንድ ወገቤ ይዛለው። ትልቅ ገጀራ አለ፣ በማሽን ነው የማስሞርደው። በቃ ሰው ቁረጥ ደም ማፍሰስ ይመቸኛል። በቃ ምቾቴ ነው። በቃ ያን የማደርገው። ከዛ ታላላቅ እህቶቼ በጣም አክራሪ ጴንጤዎች ናቸው። በጣም ብዙ ጊዜ ያጸሉልኛል። እኔንም መጥተው በሽማግሌ ያስመክሩኛል። ለሰኮንድ በቃ በዚህ ሰማና በዚህ ነው የማፈሰው፣ አልሰማቸው። ብዙ ጊዜ ለእኔ ያለቅሳሉ። እናም እናቴ ባለቤቴ ሶስት ልጆች አሉኝ። ባለቤቴ ብሬ ጠጥቷል። አዎ በቃ በስምንት መቀርቀሪያ ነው የሚቀረቀረው በሩ ከገባው እናቴን ባለቤቴን እህቶቼን አልሰማም። በቃ
በስምንት መቀርቀሪያ።
በስምንት መቀርቀሪያ የሚቀረቀረው ግቢ ላይ። ከዛ በቤታችን ላይ ፊት ለፊት ትልቅ አስፋልት አለ። ከላይም የሚመጣ ሰው አይወጣም፣ ከታችም ወርድ ሰው አይወርድም። በቃ ለምን በቃ ያለኝ ነገር በቃ አንድ ሰው አይጠጋም። ሚሊሻ እንኳን ቀበሌ ታዘው እሱ ጋር ነው አንሄድም። በቃ ጥይት ቢተኮስ ለምን ፈንጂ አይለቀቅም? የለም አይሰማም ጆሮዬ በቃ። ከዛ በጣም ከባድ በቃ በጣም አሁን ጓደኛዬን በጩቤ ወግቼ ማረሚያ ታስሬ ከማረሚያ ወጥቼም ቤተሰቦቹ መጥተው ሊያሳስሩን ብዙ ታግለው እህቶቼ ሁለት እጁን እዚህና እዚህ አንዴ ስቆርጠው እጁን ብድግ ሲያደርግ ሁለቱንም ቆረጥኩት።
የቱ ጋር ቆረጥከው?
ብቻ እጁ አልተለያየም። ከዛ ባለቤቴ ከምታሰር ብላ ምናልባት አንድ ቀን እመለሳል ብላ ብር ከፍላ ሰዎቹን ወደ ቤተሰቦቹ ተመለሰች። ያው ህግ ሲፈልገኝ ለአንድ 15 ቀን ጠፍቼ ሌላ ሀገር ቆየሁ። በቃ የምውለው ከዱርዬዎች ጋር ከዘራፊዎች ጋር።
ስራ ትሰራለህ?
እርሻ ነው የማርሰው ስራዬ።
ብሩን ትጠጣበታል?
ብሩን በቃ እሷን አልሰማትም። ብር እሷ እሸጣለሁ ወጥቼ ከጀመርኩ ኮዳው እስከሚያልቅ አለቅም አርቅም በቃ።
ዮኒ ማኛ ግን የተነካው በነብይ ብርቱካን ነው። ኢየሱስ ገና አልነካህም ወንድም አለ። ኢየሱስ ሲነካ ማንነት ይቀየራል። ኢየሱስ ሲነካ አድራሻህን ቀይር ብዬ ነበር። ስፍራን ቀይር አላልኩ፣ አድራሻህን ቀይር አላልኩ። ጭራሽ እኔን እንደገና መሳደብ ጀመርክ። ኧረ እንዴት አይነት ጉድ ነው ባካችሁ! ኧረ እንዴት አይነት ጉድ ነው! ኧረ እንዴት አይነት ጉድ! ኧረ ገና ነህ፣ ገና ነህ፣ ገና ነህ፣ ገና ነህ፣ ገና ነህ። ያውም በወንድሞች ላይ አትነሳ፣ አትነሳ። እግዚአብሔር እኛን እንድትሰድብ አላስነሳህም። ዮኒ ማኛ ወንድሜ ስማኝ፣ እግዚአብሔር እኛን እንድትሰድብ አላስነሳህም። እንዴት ወደ ጓዳ ግባ ትሉኛላችሁ? ይሄን ሁሉ እውቅናዬን ትቼ በኋላ ተመልሼ መጥቼ ዮኒ ማኛ እባላለሁ ያኔ እውቅና ነበረኝ ብዬ እንደገና ራሴን ላስተዋውቅ ነው ወይ? ሃሎ ወንድም አለ፣ በፍጹም አልገባህም።
የቀድሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን የነበረው አሁን ደግሞ በፕሮቴስታንቱ ዓለም ያለው ፓስተር ትዝታው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነይ ነይ እምዬ ማርያም የሚለውን ዝማሬ ቀይሮት ዘምሯልና ብዙዎች በዚህ ላይ እየተቀባበሉ ይገኛል። እንግዲህ ፓስተር ትዝታው ቀድሞ ኦርቶዶክስ በነበረበት ሰዓት ግጥምና ዜማን ይጽፍ ነበር፣ ግጥሞችን ይጽፍ ነበር፣ ዜማዎችን ደግሞ ይደርስ ነበር። አሁን ግን በፕሮቴስታንቱ ዓለም እነዚህ ነገሮች እያደረገ አይደለም። ይልቅ ቀድሞ በኦርቶዶክስ ቤት ያሉትን ዝማሬዎች በቀይሮ እየዘመራቸው ይገኛል እና ብዙዎች ይህንን ነገር እየተቀባበሉት ይገኛል።
ራሳቸውን የወንጌል አማኝ ነን ብለው በመልካም ወጣት ውስጥ የተሰባሰቡ ወጣቶች አሊያም ደግሞ የዛ መሪ ነው ማለት ነው። ምንድነው የተዘረፋችሁት ብላችሁ ከጠየቃችሁን የኛ ስለሆነ ንብረቱ እንሰማዋለን፣ እንመለከተዋለን። ዝርፊያውን በደንብ ታዩታላችሁ። የሚያስገርመው የሚያስደንቀው ነገር የተዘረፍነውን ስትሰሙት ስትመለከቱት አንድ ነገር ትዝ እንዲላችሁ ግን እፈልጋለሁ። የሰው ወርቅ አያደምቅ ይባላል። በጣም በሚያስገርም እስቲ የተዘረፍነውን ተመልከቱ።
አረ አይሰማም። በደንብ ከፍ አድርግና ዘምር። ወንድሞች ብቻ ዘምሩ እስቲ። እህቶች ብቻ ዘምሩ። በጭብጨባ አንድ ላይ ሁላችንም።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ
ዘርፈውንም ቢሆን አንድ ነገር አመሰግናለሁ፣ በ keyboard ስላላበላሻችሁት።